ገመና አወጣለሁ ሲባል የራስም ገመና አለ። እና አሁን ይቺ 300,000 ብር የተበላችው እህታችን እግዚአብሔር ስለሚወድሽ በጣም የላብሽን ዋጋ ፈጣሪ አያስበላ ሲልሽ ያንቺ ገንዘብ በመረጃ ተይዞልሽ እንግዲህ ትስጥ አትስጥ ወይም ትከሰስያታለሽ ምናምን አይታወቅም። እሱን አላውቅም። ብቻ ግን እንደዛ አምጥተሽ በጣም እና እግዚአብሔር አያዋርዳችሁ። ትላንትና ነው ከትላንትና ወዲያ አስያ ቤት ገባች 300,000 ብር፣ 300,000 ብር። ከዚህ በፊት እኔ አውቃለሁ ምን አይነት ስራ እንደምትሰሪ ስለነበረ፣ ግን እንደዚህ አውጪ እንደዚህ ባችሁን ልክ ጠላትም መውደድ አለባችሁ ግዴታ ወዳጃችሁ ብቻ አይደለም። እና ይቺ ልጅ በጣም የገረመኝ ነገር ምን መሰላችሁ? እና ከዚህ በፊት አብርሃም ልጄ ሊያስገድልብኝ ነው ብላ መጣች። በልጄ እያስፈራራኝ ነው፣ እንደዚህ እያለኝ ነው፣ ቻናሌ ሊዘጋብኝ ነው ብላ ስትመጣ እኔ አይ ቤተሰብ አብርሃም እንደዚህ አያደርግም። ምክንያቱም ቢያደርግ የሁሉም ሰው ነው የሚያደርገው፣ የሚሰድበውም በራሱ ፎቶም ቪዲዮም ብንሰራ ያዘጋብናል እና እንደዚህ አያደርግም። ያልተዘጋ ቻናል search አድርጋችሁ search ስታረጉት ይመጣላችኋል እና አብርሽ እንደዚህ አያደርግም ብዬ ወጣውና ተናገርኩኝ። በዛው ከዛ ፊት እናወራ ነበር። በዛው እንደዚህ ብላ ያዘች ማለት ነው። ምክንያቱም ያላደረገው ነገር እንዴት ነው አደረገ ብሎ ሰው እንዲሰማ እና ሁለት ጥርሴ ማለት ነው። ያው እኔ ቀይ ባባደል ቀይ ሴጣን ምናምን ምናምን ነው የሚሉኝ እና ቀይም ስላረጋችሁኝ አመሰግናለሁ። እና ቀይ ስላልሆናችሁ ነው እንጂ ቀይ ብትሆኑ እና እናንተ ቀይ ሴጣን እላችሁ ነበር። እና ሁለት ጥርሴ ስም መጥራት አያስፈልግም እዚህ ላይ ማለት ነው። እውነት ለመናገር ቻናልሽ በመዘጋቱ በጣም ነው ያዘንኩት። ለምን መሰላችሁ? ያው አንዳንዴ ጠላት ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እንኳን እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። እንግዲህ ጠፋ ብዬ ነበረ፣ ለአንድ ለ5 ቀን እንደዚህ በቪዲዮ ጭር ብዬ ነበረ። ታውቃላችሁ፣ ጳጉሜ ነበረ ምናምን ምናምን እና እንኳን አደረሳችሁ ለማለት ነው የመጣሁት። እንግዲህ ሳቄ ካሁኑ ነው ገና እግዚአብሔር ሊመጣኝ እየፈለገ ነው። ብቻ ግን ይዘዋለሁኝ ቤተሰቦቼ 50,000 ልገባ ነው። ታው ታው ግን like አድርጎ አበረታቱኝ፣ subscribe አድርጎ። ያው ዩቱብ ነው የሚያኖርሽ፣ ዩቱብ ነው የሚያበላሽ ምናምን ይላሉ። ዩቱብ እየሰሩ ማለት ነው እና አሽቆ ማለት ነው። እና ዛሬ የመጣሁበት ነገር እግዚአብሔር ሆይ አታዋርደኝ፣ በቃ እግዚአብሔር ሆይ አታዋርደኝ በሉት። ከምሬ ነው የምላችሁ። የትኛውም ቦታ የትኛውም በሰው እንትን ብትሆኑ ፈጣሪ ነው የሚያዋርደው፣ ሰው አይደለም። እና አሁን እኔ ብዙ ጊዜ የምናገረው ነገር አለኝ እላችሁ ነበረ። በጣም ብዙ ነገር አለ። ተው አንቺ ደግሞ ምንድን ነው በቃ ነገር ባለበት አጠፊ ምናምን። ነገሩ ግን ወጥቶ ነው እኮ እኔ የምገባው እንጂ ቅድሚያ በነገሩ ላይ አልኖርም። እግዚአብሔር የተመሰገነ ይሁን። ምክንያቱም ጥሩ አይደለም። አሁን ይገርማችኋል ቤተሰብ የወሬ ጥማት ማለት ነው። ስንት ሳምንት ሆነ ይመሰላችሁ? አንድ ሳምንት አልሆነኝም እና ማለት ነው ሰው ለካ በቆፈረው ጉድጓድ የሚገባው ራሱ ሰው ነው። ምሳሌ እኔ የሰው ጉድጓድ የምቆፍር ከሆነ ራሴ እዛ ውስጥ ነው የምገባው ማለት ነው። እና በጣም ብዙ ነገር ታዘብኩኝ። እግዚአብሔር ሆይ አታዋርደኝ። አሁንም በምታምኑት ፈጣሪ ሰውን የሆነ ነገር ቢላችሁ ፈጣሪ እስከሚያዋርዳችሁ ድረስ ጠብቁ። ከዛ ጄሌዎቿ ማለት ነው ምን አባቱ የአባቱን ስም ሰደቡ ምናምን፣ ሜላት መታ እንድትሰደብ አደረጉ ምናምን። አሁን በቃ እኔ እንጃ ምን አባቱ ነው እንደዚህ የሚያደርግሽ? ማን አባቱ ስለሆነ አላላችሁም? ብላችኋል ብላችኋል አይደል? አባቱ በሌለበት ጨዋ የሆነ ቤተሰብ ማለት ነው። በቃ ስድብ አረጋችሁ። ከዛ አብርሃም ቻናል ያላዘጋውን ቻናል ሊያዘጋ ነው አላችሁ። ግን አልተዘጋም አለ አልኩኝ እኔ ወጥቼ ማለት ነው። Search ያልተዘጋ ቻናል search ስታደርጉት ይመጣል። ከተዘጋ ደግሞ search ሲደረግ አይኖርም ብዬ ተናገርኩኝ። ለምን እንደዚህ ትያለሽ ብላ በቃ ያዙኝ ማለት ነው። ያዙኝ በቃ ሀቁ ነው የተናገርኩት። ካላዘጋ አላዘጋም እና እንደዚህ አይደለም ብዬ ስናገር በኢየሱስ ስም በቃ በዚህም ዩቱብ ነው የሚያኖርሽ፣ ዩቱብ ነው የሚያበላሽ፣ አንቺ እንደዚህ በቃ እመብርሃንን እኔ በውስጥ ያልሰደቡኝ በቃ አሉ የተባሉ ከእሷ ጀሌ የሆኑ በውስጥ መስመር ሙልጭ አድርገው ሰደቡኝ ማለት ነው ጊዜ ማለት ነው። እንዴ ለካ እኔ መናገሬ ለእናንተ አስተዋጽኦ ያደርጋል፣ ከአብርሃም ጎን መሆኔ እንደዚህ አላረገም ብዬ መናገሬ ትክክል አይደለም፣ የሀገራችሁ ልጅ ነው፣ እንደዚህ አትበሉ፣ ነገ ቤተሰብ ይታረቃል ብዬ በሰራሁት በውስጥ መጡና ሙልጭ አረጉኝ።
ዩቱብ ነው የሚያበላሽ፣ ዩቱብ ነው የሚያጠጣሽ ብላ ያዙኝ ልቀቁኝ ብላ በቃ ወጣችና ወረደች ማለት ነው። እኔ ደግሞ መስሚያችን ነበረች ማለት ነው። ምክንያቱም ምን አይነት ስራ እንደምሰራ ከዚህ ፊት ቀድማ ሱቅ የመታ ስላየችኝ እንደዛ ስላለችኝ አልገረመኝም። ምክንያቱም እግዚአብሔር ይመስገን ስለምሰራ። ዩቱብ ደግሞ በእንትን ነው ፈታ የምንልበት፣ ማለት የሆነ በትርፍ ጊዜያችሁ ዘና ፈታ የምትሉበት፣ በዛ ላይም في ዶላር ያኔ ሹ እና አትስሯ። እናንተም እንደዛ ከሆናችሁ ዩቱብ መታችሁ ብር አትበሏ። እንደዛ ከሆነ ካላበላችሁ ካላጠጣችሁ ዩቱብ አትስሩ እና እንደዛ። ምክንያቱም እኔ ያልበላልኝ ነገር ለምን አካለው እኔ እዛ ጋር ብር ስትሰጪኝ አልነበርኩም አያገባኝም ብዬ ነበረ። እና እግዚአብሔር ያወጣችኋል። ገና የመዳም ቅመሞች ላብን በቃ እሳት ሆኖ ይበላችኋል። ገና ገና የምትወጡ አለ። እግዚአብሔር በሰዓቱ እኔ ሳልናገረው ወጣ ይቺ ሚስጥር ማለት ነው። አንቺ ግን የሻችው በሰዓቱ ለካ ይቺ አበድራሽ ነበረ፣ ሽንኩርት ነበረ እንትን ስትይ 900,000 ብር ሽጫለሁ ብለሻል አላልሽም? ብለሻል አላልሽም? እና ታዲያ የመዳም ቅመም ብር ምን ይሰራልሻል? ለምን አሰጭም? ይሄንን ከተባለበት ሰዓት ደግሞ 21,000 ብርም አለኝ ብላ መጣች ማለት ነው። እና እግዚአብሔር ያሳያችሁ። ብቻ ግን አታዋርደኝ ነው የሚባለው። የእውነት ነው የምላችሁ። እና የሰው ገንዘብ እኔ እግዚአብሔር ይመስገን ሁላችንም ኖረንም አልኖረንም የሚመሽልንም አንድ ላይ ነው፣ የሚነጋልንም አንድ ላይ ነው። ታዋቂ ሆንን ሀብታም ሆንን ብር ሆነ ብር ኖረን አልኖረን I don't care ብሏል ፈረንጅ አይደለ? ግን ሁላችንም ወጥተን እንደናንተ እንደምትናገሩት እንናገራለን። ግን የሰው ጉድጓድን ያምሳችሁ ያምሳችሁ ሰውን ልትቀብሩ የነበረውን ትናንትና እንደዛ በሰው ፊት በዚያ ሺ ህዝብ እንትን ሚስጥር ሲወጣ እግዚአብሔር ወይ ገና የሚወጣ ነገር አለ። ገና ገና ስንት ሆነው ገና ብሬን ስጭኝ እንደዚህ አርጊልኝ ስትባሉ የምትሳደቡ ዩቱበሮች የላችሁም አላችሁ? እስኪ ለሀቅ እንነጋገር። ሚስጥራችሁ አሁንም ሳይወጣ እስኪ እንነጋገር። እቃ ገዝቼልሻለሁ ብሎ በመካዘን አግዛችሁ እንትን ብላችሁ ብላችሁ እኔ ስንት ነገር ነው የሚመጣልኝ። ያው እንደዚህ ወሬ ስለማወራ ያናው የምማወራ ይመስላችኋል፣ ግን እኔ አልነበርኩም በሰዓቱ፣ ምን አገባኝ ብዬ ነበር ችላ የምለው። እመቤቴን እኔ ሰፈር ራሱ አዲስ አበባ የተበላሽ ልጅ አለች በቡታጀራ YouTuber፣ መድኃኔዓለምን ኢቃቢስት ናት አውጭኝ ያለች ነው። እኔ ደግሞ አይገባኝም ምን አገባኝ። ራስሽ ደግሞ የተበቃ አይደል የተለያዩ ዩቱበሮች ጋር የተለያዩ ታዋቂ የተባሉት ጋር ሂጂና ሀቅሽን መረጃ ካለሽ እንትን በይ ያልኳት ነበር። እና በጣም ማለት ይገርማል። በጣም 300,000 ብር ከአንድ መዳም ይኸው ጠዋት ተነስተሽ በ alarm የተነሳሽበትን ገንዘብሽ በአንድ ጊዜ ዘጭ ሲል ይደብራል፣ ይደብራል። እና የሰውን ገመና አወጣለሁ፣ ያው የሩታ እንትን አወጣለሁ። ሩታ በቃ ምንም አልተጠቀመችም፣ ቤተሰቧን አወጣሽ፣ ይኸው ሚዲያ ሰጣሽ፣ ምንም የማታውቀው የሚዲያ ክህሎት የሌላት ይኸው በውሸት ሞልታችሁ ሞልታችሁ ሜላት እዚህ ድረስ እንድትደርስ ያደረሳችሁ እናንተው ራሳችሁ እናንተው እና ጀሌዎቿ ስታራግቡ የነበራችሁ እና እገዟት። ዛሬ 300,000 ብር በልታ የለ እገዟት እና 21,000 ብርም ተበልታለች። እና ደግሞ ቃችሁ የተዝረከረከው እና አረብ ሀገር ሰርተው ያውቃሉ። ስንት ሰዓት ተነስቶ ስንት ሰዓት አይጠራቀምም። ጉልበት ነው፣ እሳት ነው። አረብ ሀገር ብር ማለት እኮ ደም ነው። በቃ የሰው ደም ነው የአረብ ሀገር ብር ማለት። እና በዛ እህትሽን እኔ ከሰርኩ ምን አገባኝ? ሺ ጊዜ ብትከስሪ ምን አገባኝ እንዴ? እሷ አገኛለሁ ብላ ነው አንቺን አምና የሰጠችሽ። ከዛ በኋላ ስድባችሁስ የሚዘጋ ስድባችሁስ ስትሳደቡ በቃ የሆነ እኔ አሁን የመጣሁት ቻናሉ ተዘጋ፣ አደባባይም እንደዛ እንትን አልሽ። ተበርቼ ሰላም እግዚኦ ይላል ጉራጌ፣ ተበርቼ ሰላም። እና እንግዲህ ያው የበዓለም እንትን ማይል ትንሽ ተንጣጣውባችሁ መሰለኝና በጣም ነው የሚገርማችሁ። እግዚአብሔርን በጣም ሰው በጎድፋ ጉድጓድ ራሱ ጠለቅ ራሱ ምንም እንትን በማይል የራሴ ሚስጥር ይደበቃል። አብርሃም እንደዚህ ነው። እኔ አሁን ስለሱ ላወራ ሳይሆን በሰዓቱ ሁላችንም ያው ተንጣጥተ ነበረ እና ስትመጣ አብርሃም እንደዚህ ሆነ፣ አብርሃም እንደዚህ ያደረገ በቃ የሌለውን ሁሉም ተናገረች። በአብርሃም በኩል ያለው እኔን ደግሞ ጥምድ ያደረገችኝ ስለ እሷ ተናግሪያት ሳይሆን ቻናሉ አልተዘጋም። የተዘጋ ቻናል አብርሃም ቻናል አይዘጋም። ቢዘጋ ኖሮ ይሄንን search ስታደርጉት አይወጣም ነበረ። ዩቱበሮች እየኖቁ እናንተን አብርሃምን እንድጠሉ እንድንጠላው ሊያደርጉን ነው። እና please አብርሃም እንደዚህ አያደርግም ብዬ ነው የተናገርኩት። ከዛ ሌላ ቪዲዮ ሰሩ፣ ጀሌዎቿ መጡ፣ የኔን ፎቶ X እያለውን አሁን 300,000 ብር በልተሽ የመዳም ቅመም ብር በልተሽ እንደውም ይዋጥልሻል። ከዛ ከሰርኩ ምናምን ምን አገባን እኛ። እና አሁን ብሩን ስጪ እና የደገፉሽም የነበሩ የአብርሃም አባት ሲሳደቡ የነበሩ ማለት ነው ብርሽን ሰብስበው ይመልሱ።
ለመዳም ቅመም ይመልሱላት ማለት ነው። እና አደባባይ አታዋርደኝ ማለት እንደዚህ ነው። እና የሰው ገመና አወጣለሁ ስትሉ የራስም ገመና አለ። እና ደግሞ 300,000 ብር ሲገርመኝ 21,000 ብር ደግሞ አለኝ። እሙ እንትና ትባላለች እና ማታ እንትና ቤት አይቻታለሁኝ፣ አፍያ ቲዩብ ላይ አይቻታለሁኝ። እና ገና ገና ስንት አለ፣ ገና ስንት አለ፣ ጠብቁ። ገና ስንት ስንት የመዳም ቅመሞችን እቃችሁ በየ store ኡ የተጉላላ አላችሁ የላችሁም? ብር አልሰጥም የተባላችሁ አላችሁ የላችሁም? የተሰደባችሁ አላችሁ የላችሁም? መልካም በአላህ በማርያም የምትሉኝ አላችሁ የላችሁም? እናንተ ልክ ይቺ ልጅ እንዳደረገችው smart መሆን አለባችሁ። እቃችሁ ስትልኩ ምናምን ልትበሉ ስትሉ እንደ ቤተሰብ ጨባጭ ሳይኖረው እከሌ ለቤተሰቦች እቃ surprise አድርግልኝ፣ ከዛ በኋላ የገዛ ብርሽም በልመና። አሁን ይቺ ስንት ዓመት፣ 2 ዓመት፣ አሁን እሷን ብር የበላችሁ ራሱ አረብ ሀገር ነች። እንደዚህም አለ እና አታዋርደኝ ነው የሚባለው። የሰው ጋር ነገር በቃ ምን አገባኝ በቃ ዝም ብሎ። አሁን ይቺ እኔ ጋር የምትመጣለች ቡታጀራ የበላችኋት እንትን ያው ታውቃላችሁ አይደለም? ማን እንደሆናችሁ ታውቃላችሁ። ገና እግዚአብሔርን ቤተሰብ ጠብቁ። የፈጣሪም ስም ደግሞ ዝም ብሎ አይጠራም እና እኔ ያለኝ ስል ሚዲያ ላይ ወጥቶ ዝርግፍ። ይቺ ልጅ ቀላል እንባ አታነባም ነበር 300,000 ብር የተበላችኋ እና ጀግና ነሽ ብዬሻለሁ። ሌላም ነገር እንደዚህ የሆነ ነገር ብር ስትልኩ የመዳን ቅመሞች ማርያም እንቁ። ብር ስትልኩ receipt ኣችሁ መያዝ አለባችሁ። Voice ያላችሁን በስርዓት ማስቀመጥ አለባችሁ። ምክንያቱም ለዚህ ለዚህ ይጠቅማችኋል። ታውቃላችሁ። አሁን ይቺ ልጅ አላደረኩም ብላ ብትክዳት ይቺ መረጃ መጣች እና ወንድሜ ነው በሰዓቱ ግን 900,000 ብር እንደዚህ አልኩ፣ እንደዚህ አተረፍኩ፣ እንደዚህ ወጣሁ፣ እንደዚህ ወረድኩ ስትል ሰምቻለሁ ብለሽ ደግሞ ማለት ነው። እና ለካ በሰው ብር ነበረ። ስለዚህ ብሯ መልሱላት። ተባብራችሁ የእሷም ስትደግፉ የነበራችሁ ተባብራችሁ የዚች ልጅ የመዳን ቅመም ብርን በስርዓት መልሺ እና የሰው ገመና የሰው እንትን አጣለው ሲባል የራስም አለ። ይኸው አብርሃም ቻናሌ ሊዘጋብኝ ነው ስትይ በራስሽ በራሱ ተዘጋ። እንደው እሱ ሳያስበው አብርሃም ልጄ ሊገልብኝ ነው ስትይ በልጅማ ከመጣ ምን አባቱ ነው አላለም እኮ፣ አይልም እኮ። ደግሞ ውሸትም እንደሆነ እኮ ያውቃሉ። ምን አባቱ ነው ምናምን ብሎ comment ላይ ሲሳደቡ ሲራገጡ ነበረ እና አይደለም አልነበራችሁም? አሁን ዛሬ ምን ልትሉ ነው? ወይኔ ገና ስንት ነገር አለን። ገና ገና ወይኔ የመዳም ቅመሞችን ብር በየቦታው አስቀምጣችሁ መሬት የገዛችሁ አላችሁ የላችሁ? እኔማ ገና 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 ይወጣል። እኔ ግን አላወጣውም፣ ግን ይወጣል። ገና እንደዚህ ሀቅ ስለሆነ ምዝዝዝዝ እያለ ይወጣል። ገና ገና ማለት ነው። ምን አይታችኋል? እና ብዙ ጉድ አለ ቤተሰቦችዬ። አሁን ይቺ ሁለት ጥርሴ ማለት ነው ምንም ማድረግ አይቻልም። እኔማ በቃ ቻናሉ በመዘጋቱ በጣም አዝኛለሁ፣ እውነቱን ለመናገር፣ ምክንያቱም እንደ አንድ YouTuber ምክንያቱም ያለፋል ያደክማል ምናምን እንደ አንድ አዝኛለሁ ቻናልሽ በመዘጋቱ። ይቺ ግን ሀቋ በመውጣቱ ግን ልቤ ቂቤ ነው የራሰው። ቂቤ ታውቂያለሽ አይደል? ቂቤ ሀቀተኛ ሀቀተኛ የሚያጫውታችሁ ስንት ነገር ነው የሆነ ነገር የሆነ ጊዜ እንትን ብዬሻለሁ። አውዝ ቢላ እንደዚህ ብር ትበላላችሁ እንዴ? አላህን ማለት ነው ፈጣሪ አይደለ? ስለዚህ የሰውን ሀቅ አይደብቅም። ይኸው ሀቅሽ ከሆነ ሀቅሽን አያስበላም አይደል? የሰውን ሀቅ ከሆነ ግን ጉልጉል አድርጎ ያወጣል። ምክንያቱም ሁሉንም የሚመረመር ፈጣሪ ስለሆነ ማለት ነው። እና እያንዳንድሽ ትበጠሪያለሽ። ካሁን በኋላም አሲያ ጋር ሂዱና እኔ ጋር የምትመጡት ሰዎች ወደ አሲያ እመራችኋለሁ። ምክንያቱም እሷ አቅም አላት። በጣም ብዙ ሰው ነው ቲክቶክ ላይ የሚከታተላት። በጣም ብዙ ነገር የማድረግ አቅም ስላላት የተበላችሁ ሀቃችሁ ነው፣ ሰርቃችሁ አይደለም። ነገር ግን አምናችሁ ፈቅዳችሁ እዛ ቦታ ሄዳችሁ እከሌ እንደዚህ እንትን ይልልኛል ያላችሁትን ሰው በቃ በአየር ላይ እንደዚህ ሲያንጋልላችሁ ከበላ በኋላ እንትን ነው። ብሩ ግን እጁ ከገባ በኋላ ወይኔ ወይኔ እንዴት እንዴት እንደሚያደርጓችሁ እኔ ስላየሁ ነው፣ ማርያምን ስላየሁ ነው፣ ከምሬ ነው የምላችሁ። እና ቤተሰብ አለ፣ ቤተሰብ surprise ያድርግ፣ አለቀ። ምንድን ነው እናንተ መንቃት አለባችሁ እንዴ? እንትና ምሳሌ ታውቃላችሁ አይደለ? ከዚህ በፊት አለ ተው ምናምን ስል ሁሉም እኔ ጋር ይቺ መልካም በቃ ነገር፣ እኔ ግን ነገር የወጣው ነገር ስለሚገንብኝ ውጭ የወጣው ሚዲያ ላይ የወጣው ነበረ ስናገር የነበረው። ግን በቃ ለማጣላት ሞከራችሁ፣ ከጓደኞቼ ጋር ለማበጥበጥ በውስጥ መስመር ሞከራችሁ። እግዚአብሔር ይመስገን ምንም አልሳካላችሁ አላችሁ። ከዚህ በፊት እንትና አይመኒታን ታውቁታላችሁ አይደል? በቃ ስሙን ለማጥፋት ሞከረች፣ ብሬን ሊበላ ነው ብላ ሞከረች፣ ሄደች፣ ወጣች። አሉ እኮ ማለት በጣም ብዙ ሀቀተኛ የሆኑ YouTuber ኦች አሉ።
አምጪ ብላችሁ ምንትን ማለት ትችላላችሁ። እና ደግሞ የሃይማኖታን ጉድ ደግሞ ህዝቡ ሰደበው፣ አንተ ሌባ፣ አንተ ምናምን፣ አንተ እንደዚህ ሲባል የነበረው ሰውዬ ኧረ እንደዚህ አያደርግም ተባለ። ሁላችንም ተከራከርን። ከዛ እውነት ነው ይበላል ብለን ሁላችንም ወደ ሃይማኖታ ዞርን ማለት ነው። ግን እሱ ሀቅ ስለነበረው ያቺ ደግሞ እሱን ፈልጋው ነበረና ሀቋ የላትም። ሀቅም ያላችሁ ሰዎች ትኖራላችሁ፣ ሀቅም የሌላችሁ ሰዎች ትኖራላችሁ። ዝም ብላችሁ እንደዚህ የምትሉ ግን እሱ ሀቅ ስላለው ፈጣሪን በደንብ ስለሚያውቅ ሀቁ ወጣ። ህዝቡ እንዳለ ወደዛች ተገለበጠ እየሰደበ። የኛ ህዝብ ትንሽ ነገር ነው የሚፈልገው። ትንሽ ፍንጭ ካሳያችሁት በቃ እኔ አሁን እንደዚህ እንትን አለ፣ እኔ አሁን ይሄ ነገር እኔ ባወጣው ማናችሁም አታምኑም። እውነት ለመናገር ማናችሁም አታምኑም። ስለምጠያቸው እንደዚህ ስለምታቸው እንደዛ ነው ብላችሁ ነበረ ላሽ የምትሉት፣ ገባችሁ? አረ ነገር ግን አሁን ይቺ ካሲያ በኩል ስለመጣ ሁላችሁም አመናችሁ፣ ከእሷ ጎን የሚሆናችሁ አይ ውርደት ብላችሁ ቪዲዮ መስራት ጀመራችሁ። አታዋርደኝ፣ አብርሃምን አዋረዳለሁ። ሩታ አሁን ሩታ ደረሰችልሽ። እሺ የሩታ ነው የምከራከረው እኔ። ሩታ ተጎድታለች፣ ቤተሰቦቿ እንደዚህ ብሏል፣ ምንም ጥቅም አላገኙም ስትይ የነበረ እሺ፣ አሁን ሩታ ሰማች አልሰማችም? ይሄ በጣም كبير مشكلة፣ ከምር ይሄ كبير مشكلة ነው። ሩታም መስማት አለባት ስለዚህ ነገር ማለት ነው። እና ግን በቃ ቅቤ ጠጥቻለሁ። እውነት ለመናገር ሀቃችሁ በመውጣቱ ጎበዝ ነሽ፣ ጀግና ነሽ፣ ትለያለሽ፣ እግዚአብሔርን ትለያለሽ። ይህን መረጃ ያልሽው ማለት ነው። እና ሀቅሽም ስለሆነ ስላልተበላም ደስ ብሎናል። እና አትብሉ፣ የሰው ገንዘብ ምንም አያደርግላችሁም። የላባችሁ አንድ ብር ይበቃችኋል። አንድ ብር ይኸው ኖርንም እዚህ ምድር ላይ እኩል ነው የምንኖረው። እንዳልኳችሁ እኩል ነው የሚመሽልን፣ እኩል ነው የሚነጋልን አይደል? እግዚአብሔር የተመሰገነ ይሁን። ሀብታም ሆንሽ፣ ዝነኛ ሆንሽ፣ ምን ሆንሽ መጨረሻ ግን አንድ ላይ ነው። እግዚአብሔር የሰጠን አንድ ጉድጓድ خلاص። ወይም የሀብታሙን ሀብታም የተለየ ነው አይልም ማለት በእርግጥ አሁን አሁን ግን መጥቷል። ያው ሀብታም የሆነ ቦታ ነው የሚቀበረው፣ እከሌ እንደዚህ ቦታ ነው የሚቀበረው ምናምን እሱ በሱ ሌላ ግን እግዚአብሔር ፈጣሪ አንድ አድርጎ እንትን ስላለ የተመሰገነ ይሁን ብላችሁ ማመስገን አለባችሁ። ዛሬ እኔ ቅቤ ስለጠጣሁኝ በቃ ምን ብዬ ልንገራችሁ፣ ከዚህ በኋላ በ live እንመጣለን። ሀቅ እስከሚወጣላችሁ ድረስ አውሩኝ። ይኸው እኔ ግን ምን ማድረግ አልችልም፣ ግን አለ የምታወሩኝ ማለት ግን እኔ ሚዲያ አላወጣውም። እንደዚህችኛ የትሎች በተለያየ ሰው አውጡት፣ ከዛ ሀቃችሁ ይመለስ ነው የምለው። እንግዲህ ምን ማድረግ አይቻልም። እንደነገርኳችሁ የሰውን ሀቅም ያላቸው ልጆች አሉ፣ ሀቅም የሌላቸው ልጆች አሉ። አይመኒታ ሀቅ ስለያዘ ሀቢባ ጋር ሄዳ እዛ ጋር በጣም እንደዚህ ምናምን ሊል ነው እንዲህ ሀይባ፣ እንደውም ሀይባ አላዳምጥም ማለችው እሱ ማለት ነው። ከዛ አዳምጪኝ እህቴ ማለት ኢማን ስላለው በቃ ፈጣሪን ስለሚፈራ ለዚህ እኮ ነው እኔ ምሳሌ አሁን ፈጣሪውን የሚያውቅ ሰው ማለት ምን ማለት እንደው ታውቃላችሁ? በቃ ፈሪሃ እግዚአብሔር ያለው ሰው ወይም ደግሞ ወደ ፈጣሪ ተጠግቶ የፈጣሪን ቃል የሚያውቅ ሰው በትምህርቱ ረቀቅ ብሎ የሄደ ሰው ሲሰድባችሁ ትናደዳላችሁ። ማለት የሆነ ማለት ይኸው በስድብን ከዚህ በፊትም ተናግሬዋለሁኝ እና በጣም ብዙ ጊዜ ማለት ነው። አሁን እቺ ኢማን ስላለው ሀቀተኛ ስለሆነ የእሱ ሀቅ ወጣ። የእሷ ግን በቃ ብዙ ለመብላት ፈልጋ ነበር ምናምን። በእርግጥ እቃዋን እንትን ብያለሁ አዘግይቻለሁ፣ ለዛ ይቅርታ ምናምን ስትባል በቃ እሱ የሆነ ነገር ለማድረግ ነው የፈለገችው ምናምን። እኛ ሴቶች ደግሞ ትንሽ ፍንጭ ከተሰጠን ለዛ ሰው በቃ ማውረድ ነው ስራው ማውረድ። ወይኔ ግን እሱ ግን ያው ሀቅ ስላለው ፈጣሪን ስለያዘ ሀቅም ወጣለን። አሁንም የዚችኛ እህታችን 300,000 ብር የበላችው ሁለት ጥርሴ ማለት ነው። አደባባይ ከመዋረድ እግዚአብሔር ያድነን። በልተሽ ከዛ ከሰርኩኝ ምን አገባን? 900,000 ብር ተሸጠ ስትይ ሰምቻለሁኝ፣ እኔ ሰምቻለሁኝ። እና ለምን አልሰጠሻትም? እና አዎ የሰው ጉድጓድ እቆፍራለሁ ስትሉ እናንተ ነው የምትገቡበት በዛ ጉድጓድ ለማለት ነው የመጣሁት። ቤተሰቦችዬ እናንተስ ምን ተሰማችሁ? እንደዚህ የሰውን የአብርሃምን ገመና አጣለሁ እንደዚህ ምናምን በቃ ያዙ ይልቀቁኝ ምናምን ሲሉ አሁን እነሱ በቆፈሩት ጉድጓድ እነሱ ገቡ። ዩቱቤ ሊዘጋብኝ ነው ብላ ተናገረች። ሳይዘጋ ያው አሁን ተዘጋ። ልጄ የሆነ ነገር ሊያረግብኝ ነው ምናምን ስትል ጀሌዎቿ ደግሞ ምን አባቱ የአባቱ ስም ምናምን ማብጠልጠል ያው በሰዓቱ ቪዲዮን ሰርታችኋል ምናምን ሄዳችኋል፣ እንደፈለጋችሁ ሄዳችኋል። አሁንስ አሁንስ የት ናችሁ? 300,000 ብር በልታለች ጓደኛችሁ እና ደግሞ ሰርቃለች። ከመስረቅ አይተናነስም። ካላ 300,000 ብር ማለት እኮ 3 ወይም 2 አመት ወይም አንድ አመት ከምናምን የደከምሽበት የአረብ ሀገር ላብሽ ጠብ ያረግሽበት ነው እንትን ያለችው። ስለዚህ አሳሳታት ምናምን ደግሞ የምደባብቁ ምናምን አላችሁ፣ አንሰማችሁም። ብሯ ትስጣት። በዚሁም ደግሞ 300,000 ብር የተበላ ስትባል ደግሞ 21,000 ብር እኔም ተበልቻለሁ የምትል ደግሞ ሌላ መጣችና እናንተስ ምን መልስ ትሰጣላችሁ ለማለት ነው ቤተሰቦችዬ። እንግዲህ ከዚህም በኋላ በጣም ብዙ ነገር የሚወጣ ምስጢሮች አሉ። እግዚአብሔር የእናንተን ገንዘብ አያስበላባችሁ። ብችሉ ብችሉ ግን እንደዚህ አይነት እንትን የሚላችሁ ብሩን እጁ ይዞ ከሄደ በኋላ ስድብ የስድብ ናዳው ምን ያመጣባችሁ? ቤተሰብ አይገዛላችሁ ምን ያመጣባችሁ? እግዚአብሔርን እና እንደዛ ነው እላችኋለሁ ቤተሰቦችዬ። እንግዲህ እንደዚህ ብዬ ስላወራው ትንሽ ቂቤ ራስ ስላረገኝ ነው፣ ውስጤ ቂቤ ስለጠጣሁ ነው የጠጣሁት። ቻናሉ በመዘጋቱ አይደለም። ቻናሏ በመዘጋቱ እግዚአብሔርን በጣም አዝኛለሁ፣ ግን ሀቁ በመውጣቱ ደስ ብሎኛል። በእኔ በኩል ብነግራችሁ አታምኑኝም፣ ወረኛ ስለምትቀኝባቸው ስለምትሉ ስለማቃችሁ ማለት ነው። እና ገና የሚወጣ አለ፣ ገና የሚወጣ፣ ገና በየስቶሩ የተደበቀ እቃ የሚወጣ ስላለ ገና ዝም ብለን እንጠብቅ። እግዚአብሔር አሁን ጊዜ ነው ያወጣው፣ ገና ይወጣል። እኛ ግን ዝም ብለን እናዳምጣለን። ከዛ ቡም ሲል እኛም ያለው ነገር ፍትፍት አድርገን እንናገራለን። ኦ እኔ እኮ ብያችሁ ነበረ እላችኋለሁ የዛኔ ማለት ነው። እና ይህንን ለመናገር ነው ወጣሁት ቤተሰቦች። ይሄ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። ፍቅር ያሸንፋል። እንግዲህ ምንም ማድረግ አይቻልም። አዲሱ ዓመት ፍትፈታችን በዚህ ነው የተቀበልነው። ደስ በሚል ነገር ብንቀበለው ደስ ይለን ነበረ። ነገር ግን ደስ በማይል ነገር ስለተቀበልነው ምንም ማድረግ አንችልም። Sorry። እና ይሄን ይመስላል። ብቻ ግን ከምሬ ነው የምላችሁ፣ በጣም ነው ደስ ያለኝ፣ በጣም ከምላችሁ በላይ እልልልል ነው ያልኩት። ይሄን ነገር ስሰማ ሲወጣ አስያ እንደዚህ ይዛ ስንት ነገር አለን። አስያን follow እያደረጋችኋት ተቀላቀሉ። ገና ብዙ ነገር የምትሰሙት አለ። አስያ ቲክቶክን follow አድርጉ። በቃ ሰምታችኋል። ወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ